ባለው ቀለበት ውስጥ ከገቡ በኋላ ነው።
ያስሯቸዋል። ያስሩና ከፍተኛ ዋስትና ይጠይቋቸዋል።
ምጣድ እንኳ ሳይቀር፣ የዕለት እንጀራ መጋገሪያ፣ የዕለት ዳቦ መጋገሪያ ምጣድ እንኳ ሳይቀር ንብረት እያወደሙ ነው። የአርሶ አደሮች ንብረት እየሄዱ ያሉት በርካታ ፍየሎችን ዘርፈዋል፣ ቤት አውድመዋል። ንጹሐን እንግዲህ ከ25 በላይ ንጹሐን ገድለዋል። ከዚህ 16 የሚሆኑ ሰዎች ተደፍረዋል።
ስርቆት እየተፈጸመ ስለመሆኑ የደረሰውን ጥቆማ ግን
የታጣቂዎች አዋጊዎች በቁጥጥር ስር ውለዋል።
በስደተኛ ጣቢያዎች ተገኝተው አስገዳጅ ምልመላን ጨምሮ ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን እነሆ ጀመረ። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ዝግጅታችንን ወደ እናንተ እያደረስን አብረናችሁ የምንቆይ ይሆናል። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። በለጠ እንዴት አደር? የዚህን ክፍለ ጊዜ መረጃዎች ለተመልካቾች እናድርስ። በቀጥታ ወደ መረጃዎቹ እንለፍ። ማቅረብ መጀመር ይችላል በለጠ።
አመሰግናለሁ በላይ። እንግዲህ አድማጭ ተመልካቾቻችን ዓመቱን አስመልክቶ ኢትዮ ኒውስን እንግዲህ ጥሩ መረጃ ሲያቀርብ ከርሟል። እንደ ሚዲያ በዚሁ ቀጥሉበት የሚሉ አስተያየት እየሰጡ ነው። እነሱን በውል እናመሰግናለን። ምናልባት ትላንትም እንግዲህ መረጃ ያልሰጠነው ስቱዲዮ አካባቢ የነበረ የመብራት ችግር ነው። ይህም በተደጋጋሚ ትላንትና እየጠየቁ ነበር አድማጭ ተመልካቾቻችን። የመብራት ችግር አጋጥሞን ነው። ዛሬ ያሉትን መረጃዎች ግን ወደ ማድረስ ገባለሁ። በላይ መረጃዎችን ማድረስ የምጀምረው ወደ ሰቆጣ አካባቢ ያሉትን በማስቀደም ነው የሚሆነው። በላይ እንግዲህ ሰቆጣ አካባቢ ከሁለት አቅጣጫዎች ወደ ከተማው ጥቃት ከቅዳሜ ዕለት ጀምሮ፣ ባለፈው ቅዳሜ ጀምሮ፣ ከ3 ቀናት በፊት ጀምሮ ሙከራ ሲያደርጉ የነበሩት የህወሓት ታጣቂዎች አሁን ሙሉ በሙሉ እንዳልተሳካላቸው ነው እየሰማን ያለ ነው። በተለይ ይሄ ዛሮታ ተራሮችን ትያ መገንጠያ ነው ይዞ ወለህ ሜዳ በኩል ወደ ሰቆጣ ለመግባት የሞከሩት እሁድ ዕለትም ቅዳሜ ምሽትም ሰኞ ዕለትም በነበረ ተከታታይ ጦርነት ብዙዎቹ ከጥቅም ውጭ ሆነዋል የሚል መረጃ ነው ያለን። በተለይ ወለህ ሜዳ ላይ በርካታ ታጣቂዎች ናቸው የተገደሉት የሚል አለ። ይህ እንግዲህ የአካባቢው ሰዎች ወጥተው በቡድን ቀብር እንዲፈጽሙ እስከ መገደድ ድረስ ያደረገ ነበር ጉዳቱ። በዚህ አካባቢ እንግዲህ ታጣቂዎቹ በቆይታቸው እነሱም ንጹሐን ላይ ጉዳት አድርሰዋል። እዚህ ወለህ ሜዳ አካባቢ በነበረው ጦርነት ከ200 በላይ የህወሓት ታጣቂዎች እጅ ሰጥተዋል የሚል መረጃ ነው ያለን። ይህ እንግዲህ የሆነው በአጠቃላይ በዚህ በሁለቱ ተራሮች ጉርባቅና ቤለህ እና ወደ ወረመሽ ካስ ከተማ ወደ ሰቆጣ ማለት ነው ባለው ቀለበት ውስጥ ከገቡ በኋላ ነው ይሄ የሆነው የሚል መረጃ ነው እየደረሰን ያለው። ያው ስጋት ላይ ጥሎ የነበረው ሰቆጣን ከዚህ አካባቢ እንቅስቃሴ ይሄ ከሁለት አቅጣጫ ነው። ከታች ከራያ በመርዋ በዋጃ በኩል እና ከላይ ደግሞ በኮረም በሐሙሲት ወደ ጥራሪ ወንዝን ተሻግሮ በኩል የመጣ በሁለት አቅጣጫ የመጣ ታጣቂዎች ነበረ። ይሄ እንግዲህ አሁን ከስጋት ውጭ ሆኗል የሚል ነገር አለ። ያው ነገሮች ተለዋዋጩ ነው። ጦርነት ቢኖርም በሰቆጣ ዙሪያ ወረዳና ጋዝጊብላ ወረዳ ላይ ነበረ ይሄ ጦርነት እየተደረገ ያለው። አሁን ሰቆጣ ዙሪያ ወረዳ በዋግኽምራ ዞን ነው።
በዋግኽምራ ዞን ነው።
ሰቆጣ ዙሪያ ወረዳ ያሉት 04 ቀበሌን ጨምሮ አብዛኞቹ አካባቢዎች አሁን ከታጣቂዎቹ ነፃ እየሆኑ ነው የሚል መረጃ ነው የምናገኘው። አዎ ከጋዝጊብላ ወረዳዎች ደግሞ የዛሮታ፣ ጥራሪ ወደ ሐሙሲት ወደ ኮረም ባሉት የብርብር አካባቢ አሁንም ጦርነት ድምጽ ይሰማል አልፎ አልፎ የሚሉ መረጃዎች ናቸው ያሉን። ይሄ ብርብር፣ ዋል፣ ደበል እስከ ጽርዋ ድረስ ባሉት አካባቢዎች ዛሬም የተኩስ ድምጽ ይሰማል ብለውናል የመረጃ ምንጮቻችን። እነዚህ እንግዲህ ይሄ ከጻግብጂ ወረዳ ከጋዝጊብላና ከሰቆጣ ዙሪያ ወረዳ ትይዩ ያሉ አካባቢዎች ናቸው። እነዚህ አካባቢዎች በተለይ ጻግብጂ፣ ብርብር፣ ዋል፣ ደበል፣ ጽርዋ ወደ ኮረም አቅጣጫ ነው የሚወስዱት ማለት ነው የሚያመላክቱት። ያው ሰዎች የመልክዓ ምድር ምልከታውን እንዲረዱት ከሰቆጣ ወደ ኮረም ባሉ አቅጣጫዎች ነው ይሄ። በዚህ ግንባር በአጠቃላይ ምናልባት እስካሁን ድረስ ቁጥራቸው የታወቀ አራት የህወሓት የታጣቂዎች አዋጊዎች በቁጥጥር ስር ውለዋል የሚል መረጃ አለ። እንግዲህ እነዚህ የማዕረጋቸውን ደረጃ፣ የኃላፊነታቸውን፣ ከአሁን በፊት በኢትዮጵያ ሰራዊት ውስጥ የነበራቸው የማዕረግ አይነት ምን እንደሆነም ወደፊት የሚሰማ ይሆናል። በዚህ እንግዲህ አራት የሚሆኑ ምርኮኛ ሆነዋል። በርካታ የጦር መሳሪያዎችም ተማርከዋል የሚል መረጃ ነው ያለን። በዚህ በኩል ሰሞኑን ጋብ ብሎ የነበረው፣ ከቅዳሜ ጀምሮ ጋብ ብሎ ወደ ነበረው ይሄ ከዝቋላ ወደ ቀዳሚት አካባቢ ታች ወደ ቆላው ማለት ወደ በዚህ በአበርገሌ በግራ በኩል ባለው አካባቢ አሁንም ዛሬም የጦርነት ድምጽ ይሰማል። የቀዳሚት የምትባለውን ከተማ መልሰው የህወሓት ታጣቂዎች በላይ በኩል ባለው ጫና ምክንያት መልሰው ለመቆጣጠር ያደረጉት ሙከራ ለዋግ ለዋግ ምዕራቡ ክፍል ማለት ነው።
የምዕራቡ ክፍል ማለት ነው። ይሄኛው ለዋግ ምዕራብ ክፍል። እስካሁን ያቀረብከው መረጃ የምስራቁ ክፍል ነው።
የምስራቅ አቅጣጫ ነው። ከሰቆጣ ያው ሰቆጣ ከተማውን እንደ መነሻ ነጥብ አድርገን ስንይዘው እንደዛ ነው የሚሆነው። የቀዳሚት አካባቢ መልሰው ለመያዝ ያደረጉት ሙከራ ሳይሳካ ቀርቷል። በዚህም በርካቶቹ እንግዲህ ሙትና ቁስለኛ መሆናቸውን ነው እየሰማ ነው። በላይ ዋግ ያለው ይህንን ሲመስል አጠቃላይ የህዝብ ተሳትፎን ደግሞ በተመለከተ እንግዲህ ህዝቡ ያለውን አቅም በሙሉ እያስተባበረ ለወገን ጦር በተለይ የስንቅ ትጥቅ በማቅረብ በኩል ሚናውን እየተወጣ ነው። ወጣቶቹ በቡድን በቡድን ተከፋፍለው ከከተማ አካባቢ አስፈላጊዎቹን ነገሮች ይዘው ወደ ግንባር በመሄድ በኩል የሚበረታታ ነገር እያደረጉ ነው የሚል ነገር አለ። በአንጻሩ ደግሞ ከተማ ውስጥ በስደተኝነት በተፈናቃይነት ስም ገብተው ለህወሓት የስለላ ስራዎችን ሲሰሩ የተገኙ ሰዎች በቁጥጥር ስር ውለዋል። ይህ እንግዲህ የትግረኛ የሚናገሩት የህወሓት አባላትን ብቻ አይደለም፣ ሌሎችንም ጭምር ለዚህ ለህወሓት አድረው ሲያገለግሉ የነበሩ ሰዎች ተይዘዋል የሚል ነገር አለ። እዚህ ወላህ አካባቢ በነበረው ጦርነት ከ25 በላይ ንጹሐንን በተለይ መጠለያ ጣቢያ ውስጥ ያሉና በመኖሪያ ቤታቸው ያሉ ሰዎች የህወሓት ታጣቂዎች ገድለዋል የሚል ነገር አለ። ንብረት አውድመዋል። በተለይ ተስፋ ቆርጠው ወላህ አካባቢ ቀለበት ውስጥ እንደገቡ ሲያውቁት ምጣድ እንኳ ሳይቀር፣ የዕለት እንጀራ መጋገሪያ፣ የዕለት ዳቦ መጋገሪያ ምጣድ እንኳ ሳይቀር ንብረት እያወደሙ ነው። የአርሶ አደሮች ንብረት እየሄዱ ያሉት በርካታ ፍየሎችን ዘርፈዋል። ቤት አውድመዋል። ንጹሐንም ከ25 በላይ ንጹሐን ገድለዋል። ከዚህ ውስጥ ወደ 17 የሚሆኑት ሴቶችና ህጻናት ናቸው የሚል መረጃ ነው የምናገኘው። በላይ እንግዲህ ሌሎች መረጃዎችን ደግሞ እዚህ አካባቢ አንጻር የምንመለስባቸው ነው የሚሆነው። ከዚህ ወደ አዳርቃይና አካባቢ ነው የምንሄደው። በላይ ይህ እንግዲህ እንደ ሁለተኛ ግንባር ላይ እንችላለን ከኛ መረጃ አንጻር አዳርቃይና አካባቢው ላይ ያው ሰሞኑን እንግዲህ በተለይ አዳርቃይ ይዘህ ከአዳርቃይ በታች በላይ እስከ ተከዜ ወንዝ ድረስ አራት ወረዳዎች ናቸው ያሉት። አዳርቃይ፣ ይሄ ምዕራብ ጠለምት፣ ምስራቅ ጠለምት እያሉ ንጽሩ ማይጠብሪ እያሉና እያሉ የሚጠሯቸውን ጨምሮ አራት ወረዳዎች ናቸው። እነዚህ በሰሜን ጎንደር ስር ያሉ እነዚህ ወረዳዎች ነው እንግዲህ ህወሓት ላለፉት 14 ወራት በቁጥጥር ስር ውሎ የነበረው። ከነዚህ ውስጥ እንግዲህ አዳርቃይ ከሞላ ጎደል ነፃ እየወጣ ነው የሚል ነገር ነው ያለው። በፍየል ውሃና ዲማ ወረዳዎችም ከሞላ ጎደል ነፃ እየወጡ ነው የሚል ነገር አለ። ከአዳርቃይ ወደ ማይጸብሪ ባለው መስመር ላይ አሁንም የከባድ መሳሪያ ድምጽ ይሰማል። የህወሓት ታጣቂዎችም አንዳንድ ቦታዎች ላይ እስካሁን ድረስ ሳይመቱ ወይ ደግሞ ወታደራዊ እርምጃ ሳይወሰድባቸው በስፋት የሚገኙባቸው አካባቢዎች አሉ ብለውናል። ለምሳሌ ጥሎ ባታ፣ ማይላሃም፣ ቡያ የሚባሉት ከአዳርቃይ ወደ ማይጠብሪ ባለው መስመር ላይ ባሉት ቦታዎች አሁንም ታጣቂዎች አሉ፣ የተኩስ ድምጽ ይሰማል ብለውናል። ይሄ ደግሞ ይሄ አደሮና አባማር በሚባለው አካባቢ ማለት ነው። ይሄ ከአዳርቃይ ወደ 30 ኪሎ ሜትር አካባቢ የሚርቅ ነው። የማይላሃምና ጥቁር ውሃ ማለት ነው። እዚህ አካባቢ አሁንም የተኩስ ድምጽ ይሰማል ብለውናል። እና ይሄ ምዝክር አቦ አካባቢ ያሉት አካባቢዎች ላይ በደንብ በውል ጥንቃቄና ግንዛቤ ሊወሰድ ይገባዋል ብሎናል የመረጃ ምንጮቻችን ማለት ነው። እና ይሄ ከአዱፋሪ፣ አየሆሎ፣ ምዝክር፣ ባደረጋ ያሉ አካባቢዎች አንዳንዶቹ ከማይጸብሪ አንዳንዶቹ ደግሞ ከአዳርቃይ ያሉ ወረዳዎች ናቸው፣ እንትን ቀበሌዎች ናቸው። እነዚህ ቀበሌዎች ትይዩ አካባቢ ያሉ የመልክዓ ምድር ሁኔታ አሁንም በደንብ ግምት ውስጥ ሊገባ ይገባዋል የሚል ነገር አለ።
ከተማው ሲሆን ወደ ጠለምት ማለት ነው አይደለም?
ወደ
የቦታ አቀማመጡን አዳርቃይ አንድ ወረዳ ከሰሜን ጎንደር በነባሩ የማንነት ጥያቄ ያለበት ወደ ማይጠብሪ አካባቢ ያለው
ማይጠብሪ እነሱ ማይጠብሪን እዚህ ከታች ከአዳርቃይ በታች ካሉት ሶስት ወረዳዎች አዋቅረዋል። የምስራቅ ጠለምት፣ ምዕራብ ጠለምት፣ የማይጠብሪን ከተማ አድርገውና ደግሞ ዲማ ብለውና እነዚህ አካባቢዎች እያልን እንደሆነ ነው የሚወራው። እንግዲህ ባልተረጋገጡ የመረጃ መረጃዎች ግን አንዳንዶቹ ማይጠብሪ ከተማ ነፃ ወጥቷል የሚል እስከ ትናንት ማታ ድረስ መረጃ እያሰራጩ ነበር። እንግዲህ ከኢትዮ ኒውስ አንጻር ይህን ለማረጋገጥ እየሞከርን ነው። ወደፊት የተረጋገጠውን የምንመለስበት ነው የሚሆነው። በላይ አዳርቃይ ከተማ ላይ በነበሩበት ጊዜ ያደረሱትን ጉዳት እዛ አካባቢ ያሉ ወጣቶች መረጃውን እያሰባሰቡ ነው። ይህንም የሚያደርሱ ነው የሚሆነው። ትላንት ወዲያ ግን ወደ ከተማ በተኮሱት ተኩስ አምስት የአንድ ቤተሰብ አባላት ንጹሐንን የህወሓት ታጣቂዎች ገድለዋል የሚል መረጃ ነው ያለው። በላይ እንግዲህ አዳርቃይን ይዘህ እስከ ተከዜ ያለው ድረስ ሌሎች ደግሞ እንደዚሁ ተጨማሪ መረጃዎችን የምንመለስበት ነው የሚሆነው ማለት ነው። ከዚህ ወደ ወልቃይት እና ቆራሪት አካባቢ ይዘህ ወደ ደደቢት በኩል ያሉት ነገሮች እንግዲህ ዝርዝር መረጃ የማይቀርባቸው ቢሆኑም ጥሩ በሚባል ሁኔታ ውስጥ ነው ያለው። ደደቢትና አካባቢው ላይ በተለይ የህወሓት ታጣቂዎች መነሻቸውን አድርገው ወደ ወልቃይትና ቆራሪት አካባቢ ሰብረው ለመግባት ላለፉት 2 ዓመታት ሙከራቸውን የምናስታውሰው ነው። በላይ ይሄኛው መስመር በዚህ ልክ ስጋት እንዳይሆን ስራ እየተሰራበት ነው ተብሏል። እንግዲህ ደደቢት አካባቢ ያለውም ጭምር ማለት ነው። አዳርቃይ አካባቢ በላይ እንደው የምርኮኞችን የጉዳት መጠን ስንገልጽ በዛ አካባቢ እስከ 1300 የሚሆኑ የህወሓት ታጣቂዎች እጅ ሰጥተዋል የሚል መረጃም አለ። አዳርቃይ አካባቢ የጦር መሳሪያዎችም የጦር መገልገያ የሬዲዮና ሌሎች ቁሳቁሶችም በተመሳሳይ ተማርከዋል የሚል መረጃ ነው የምናገኘው። ወልቃይትን በተመለከተ ወደ ታች ወደ ሱዳን በበረከት በሁመራ ትይዩ ባሉ አካባቢ ስንሄድ ጦርነቱ ትናንት ከ9 ሰዓት ጀምሮ ጋብ ማለቱን ነው፣ የተኩስ ድምፅ እየሰማን አይደለም የሚሉ ነው ያሉት የመረጃ ምንጮቻችን። እዛ አካባቢ እንግዲህ እጅ የሰጡም እርምጃ የተወሰደባቸውም የህወሓት ታጣቂዎች በርካታ ናቸው። የተያዙ የጦር መሳሪያዎች አሉ፣ መታወቂያዎችም አሉ። እንግዲህ ከዛ በኋላ ቀሪው ስራ እንግዲህ ከሱዳን መንግስት ጋር የሚቀር ነው የሚሆነው። ግን አሁንም ወደ ሱዳን መሬት ገብተው መልሶ የመደራጀት ሙከራዎችን እያደረጉ እንደሆነ፣ መጠለያ ጣቢያዎችን መሰረት አድርገው አሁንም በእነሱ ዙሪያ ወታደራዊ እንቅስቃሴ እያደረጉ እንደሆነ፣ ይሄ ከዓለም አቀፍ የመጠለያና የስደተኞች መብት አያያዝ ጋር አካባቢውን የጦር ቀጠና ከማድረግ አንጻር ያሉ ነገሮች እንግዲህ አብረው የሚታዩ ነው የሚሆኑት ከተለያዩ ተቋማት ጋር። ይሄ በዛ ልክ ነው ያለው። በላይ በዚህ በኩል እንግዲህ ከተያዙ ሰዎች መካከል በደቡብ ሱዳን የኢትዮጵያ ሰላም አስከባሪ አባል የነበሩ አሁን ለህወሓት ወግነው የሚዋጉ ወታደሮች ተይዘዋል የሚል መረጃ አለ። ከዛ በፊትም ወልቃይትን እና አካባቢው ላይ የአስተዳደር ሚና የነበራቸው ሰዎችም በዚህ ጦርነት ሲሳተፉ አብረው ተይዘዋል የሚል ነገር አለ። እንግዲህ በተለይ ወልቃይት አካባቢ አስተዳደሩ ነው፣ የማይካድራም ሌሎች አካባቢዎችን የነበሩትን ሁኔታዎች እናስታውሳለን። እሱን አስፈጽመው የተሻገሩ የአካባቢው አስተዳዳሪዎች በቁጥጥር ስር ውለዋል የሚል መረጃም አብሮ እናገኛለን። ከዚህ ወደ ራያና ቆቦ አካባቢ ያሉትን መረጃዎች ለማድረስ ስንመጣ እዛ አካባቢ በጣም ከፍተኛ የሆነ የሰብአዊ ቀውስ እየደረሰ ነው የሚሉ መረጃዎችን ነው የምናገኘው። እንደው ከአሁናዊ ወታደራዊ ጉዳዮችና የጦርነት ሁኔታዎች ባሻገር ጦርነቱ በቀጥታና በተዘዋዋሪ የአካባቢው ማህበረሰብ ላይ በተለይ ራያ ቆቦ ነዋሪዎች ላይ ከየከፋ ጉዳት እያደረሰ ነው ብለዋል። በላይ እስካሁን ድረስ ምናልባት 16 የሚሆኑ ሰዎች ተደፍረዋል ብለውኛል ብለዋል። እዛ አካባቢ ያሉ የመረጃ ምንጮቻችን 16 የሚሆኑ ሰዎች በማታ ማታ ከፍተኛ ድምፅ ይሰማል፣ የሴቶች ጩኸት ይሰማል የሚል ነገር ነበረ። ዛሬ ለምሳሌ ረፋድ ላይ አምስት ተሳቢ መኪኖችን መሀል ከተማ አድርገው ንብረት እየጫኑ ነበር ወደ ትግራይ፣ ከየአካባቢው ከየቤቱ ከመንግስት ተቋማትም የዘረፉት ንብረት የሚል ነገር አለ። ሌላው ደግሞ የከባድ እንግዲህ ከጦርነቱ ውጭ የከባድ መሳሪያዎች ወደ ንጹሐን አካባቢዎች ያርፋሉ። እነዚህም ጉዳት እያደረሱ ነው የሚል ነገር ነው ያለው። ሮቢት አካባቢ እንደዚሁ ስድስት የሚሆኑ ወጣቶች በህወሓት ታጣቂዎች ተገድለዋል የሚል ነገር አለ። ይሄ እንግዲህ ያው እንደውም ትላንት ነው የሆነው የሚል ነገር ነው የሰማ ነው። ሌላው ይሄ ወርቄ ቀበሌና አካባቢው ላይ ባለው ሁኔታ በርካታ ሰዎች ተፈናቅለዋል። ወደዚህ በኩል ለመምጣት ወደ ወልዲያ አቅጣጫ የወንዞቹ ማሻገር አልቻሉም እና ወደ ታች አቅጣጫ ነው፣ ወደ አፋር ነው አንዳንዶቹ የወጡት፣ ያሉበትም አይታወቅም። እናቶችና ህጻናት ምናልባት እነዚህ በአስር ሺዎች የሚቆጠሩ ተፈናቃዮች ናቸው እዛ ቀበሌ የተፈናቀሉት። ህወሓቶቹም ቀበሌው ላይ ከፍተኛ የሆነ በደልና ቂም እየፈጸሙበት ነው። ወርቄ ቀበሌ ተብሎ የሚጠራው አካባቢ ያው ወንዶች አካባቢውን ለቀው ወጥተው የራሳቸውን እየተከላከሉ ነው። ህጻናትና ሴቶች ደግሞ በረሃብ እና በጦርነቱን ሸሽተው ያሉበት ቦታ እንኳ በውል እየታወቀ አይደለም የሚል መረጃ ነው ያለው። በተለይ ሰብአዊ አገልግሎት ድርጅቶች በዚህ አካባቢ እንግዲህ ልዩ ትኩረት እንዲሰጡ ነው እዛ አካባቢ የመረጃ ምንጮቻችን ያደረሱን። ከዛ ውጭ በደጋው አካባቢ ከተኩለሽ፣ ቀይ አፈር፣ ሸወይ፣ ገደብ አካባቢ እንግዲህ ወደ ላይ ለመውጣት ያደረጉት የህወሓት ታጣቂዎች ወደ ደጋው፣ ወደ ግዳን፣ ወደ ላስታና ወደ ሙጃ አካባቢ የነበረው እንቅስቃሴ ትላንትና በውል እንደተገታ ነው እየሰማ ነው። እንደውም ሌሊቱን ብዙ ታጣቂዎች ይሄ ቀይ አፈር፣ ሸወይ፣ ገደባን ይዘው ወደ ኋላ እየሸሹ ነው ተመልክተናል ብለናል የመረጃ ምንጮቻችን፣ ወደ ኋላ ወደ ትግራይ አቅጣጫ ማለት ነው። ሌላው ትላንትና ከሰዓት በኋላ የመግደያ በር ተብሎ የሚጠራው አካባቢ ላይ በዛ በር በኩል ለመውጣት የሞከሩ የህወሓት ታጣቂዎችም እንደዚሁ ብዙዎቹ እርምጃ ተወስዶባቸዋል የሚል መረጃ ነው ያለው። ከወልዲያ ወደ ቆቦ አላማጣ መቀሌ ባለው በዋናው መንገድ በኩል ባለው አካባቢ ግን አሁንም አሎሃ ጎብያ አካባቢ ሁኔታዎቹ ባሉበት ነው ያሉት፣ የተለወጠ ነገር የለም ብለውናል የመረጃ ምንጮቻችን። ወደ ታች ዞብልን ተራራ በተመለከተም እሱም አካባቢ የአካባቢው ነዋሪዎች እንደዚሁ ራሳቸውን ለመጠበቅ ከሚያደርጉት እንቅስቃሴ ውጭ የተለየ ነገር የለም የሚል መረጃ ነው ያገኘ ነው። ሌላው በላይ እዚህ አካባቢ አብሮ እንደው የሚመለከተው አካል እንዲሰማልን ያሉት ነዋሪዎቹ ከቆቦ፣ ካለማጣ እና ከተለያዩ አካባቢዎች ከጦርነቱ አካባቢ ሰዎች ሕይወታቸውን ለማትረፍ ቤተሰቦቻቸውን ሕይወት ለመታደግ ወደ ደሴና ኮምቦልቻ ከተሞች ይሄዱ አሉና ቤት ከማከራየት ጋር በአግባቡ ከመቀበል አንጻር ጋር ከፍተኛ የሆነ መንገላታት እየደረሰባቸው ነው የሚል መረጃ ነው ያለው። እንግዲህ ምናልባት የሚመለከተው አካል ተፈናቃዮቹ የሚያዙበትን አግባብ ማጣራት ያለባቸው ነገሮች ተጣርተው ሰዎቹ አስፈላጊ የሆነ የሰብአዊ ድጋፍና እንክብካቤ እንዲደረግላቸው ነው። በጣም ከፍተኛ እንግልት እየተፈጸመ ነው የሚሉት ይህን ቤት አከራዮችም የአካባቢው አስተዳደርም በአጠቃላይ ከዚህ አንጻር ልዩ ትኩረት ሊሰጠው ይገባል። በርካታ ሰዎች ከዛ አካባቢ ሄደው ሕፃናትን ጨምሮ እየተንገላቱ ነው የሚል መረጃ ነው የምናገኘው። በላይ እነዚህ ናቸው በእኔ በኩል ለዚህ ሰዓት ያሉ መረጃዎች።
በለጠ አመሰግናለሁኝ። መጨረሻ ካነሳው ነጥብ ጋር በተገናኘ ያው አሁን አንተ ያቀረብከው እንዳለ ሆኖ በአካባቢው አስተዳደሮች የሚፈጸመውን አንዳንድ አሉታዊ የሆኑ ነገር በፍጥነት እንዲስተካከል እየጠየቁ ያሉት በትክክልም መስተካከል ያለበት ነው። የወልዲያ እና አካባቢው ነዋሪዎችም እንደዚሁ አካባቢያቸውን ለቀው ወጥተው ተመልሰው ወደ ቀያቸው መመለሳቸው ብዙ ነገር አቅልሏል። ደሴ አካባቢ፣ ኮምቦልቻ አካባቢ የነበረውን መደናገር ቀንሷል። ሆኖም ገና አሁንም የደሴና ኮምቦልቻ አካባቢ ያሉ የመንግስት አመራሮች ጁንታ ናችሁ፣ ዘራፊ ናችሁ በሚል ከጦርነቱ አካባቢ ካሉ የመጡ ንጹሐንን እያንገላቱ ነው የሚለው በደንብ መታየት ያለበት ነው። በእርግጥ የአካባቢው አስተዳደር በተፈናቃዮች ሰበብ አብሮ ተጃምሎ የሚመጣና ከዚህ ቀደም የደረሰው ጉዳት ስለሚታወቅ ጥንቃቄ ማድረጉ ተገቢ ነው። ነገር ግን ደግሞ መታወቂያ የያዙ እርስ በርስ የሚተዋወቁ ብዙ ሰዎች ደግሞ ከእንደዚህ አይነት እንግልት ነፃ የሚሆኑበትን አግባብ መፍጠር ቢቻል ቢቻል ደግሞ መጠለያ ማዘጋጀትም ተገቢ ይሆናል። የመጀመሪያው እንዲሁም የአካባቢው አስተዳደር ሊያደርግ የሚችለው መጠለያ ማዘጋጀት ነው። የአካባቢው ሕዝብም ከዚህ በፊት የደረሰበትን ስለሚያውቅ መጠራጠሩና ነገሮች በጥንቃቄ እንዲታዩ ማድረጉ ክፋት ያለው አይመስለኝም፣ ተገቢ ነው። ትናንት ደሴ ላይ የደረሰበትን ያውቃል። ያስጠለሏቸው የህወሓት ሰዎች እንዴት መልሰው እንደወጓቸው እንደዘረፏቸው የሚያውቁት ስለሆነ፣ ስለዚህ ይሄ ትልቁ ኃላፊነት የሚወድቀው የአካባቢው አስተዳደር ላይ ሆኖ እያለ ነገር ግን የአካባቢው አስተዳደር አሁን ምንድን ነው እያደረገ ያለው በተጨባጭ የሚለውን ለመጠየቅ ስሞክር ነው ያገኘሁት። ያስሯቸዋል። ያስሩና ከፍተኛ ዋስትና ይጠይቋቸዋል። ይህ ከአካባቢው ሕዝብ ጋር ፈጽሞ የሚገናኝ አይደለም። የማሰርም ዋስትና የመጠየቅም ስልጣኑ ያለው ያው መንግስታዊ አካሉ ስለሆነ መንግስታዊ አካሉ የሚያደርሰውን በደል ግን በትክክልም ሊቆምና ሊታሰብበት የሚገባ ነው። ገንዘብ ሲፈልግ ወስዶ አጉሮ ቆይቶ ዘራፊ ነህ ጁንታ ነህ ብሎ ከዛ በኋላ ከፍተኛ ዋስትና ጠይቆ ነፃ ብሎ ሊለቀኝ አይችልም። ማረጋገጥ መጀመሪያ መጠየቅ ያለበትን መጠየቅ በጣም ተገቢ ነው። ሲሆን ሲሆን ደግሞ እንደተባለውም ችግሮቹ ለአካባቢውም ስጋት በማይሆኑበት ደረጃ መጠለያ ሰጥቶ ሁኔታውን መቆጣጠር የአስተዳደሮቹ ሚና ነው የሚሆነው። እንዲያው እንዲታሰብበት ነው፣ እንደ ጥቆማ ነው አሁንም ይሄ መረጃ የወጣው። ሌላኛው መረጃ ከዩኤስአይዲ ጋር የሚገናኝ መረጃ ነው። ከአበርገሌ አካባቢ በምሽጎችም የተገኘ ነው የተባለ የአልሚ ምግብ ወይም ደግሞ የዩኤስአይዲ ሎጎ የታተመበት የእርዳታ እህል በተለያዩ የመገናኛ ብዙኃን በመንግስትም የተገለጸ ነበረ። እሱም በተመለከተ ወቀሳዎችን፣ ጥቆማዎችን ተቀብያለሁኝ፣ እንመረምራለን ብሏል ዩኤስአይዲ ኢትዮጵያ። ጉዳዩን እንመረምራለን፣ ይህ እንዲህ አይነቱን ጉዳይ የምንታገሰው አይደለም ብሏል። እንግዲህ መርምሮ በይፋ የሚናገረው ነገር የሚወጣ መረጃ ካለ እሱን የምናየው ይሆናል። በፎቶም እየተዘዋወረ ስለነበረ ዩኤስአይዲ የሚል ህትመትም ያለበት ስለነበረ የዩኤስአይዲ ነው ወይስ ሌላ ነው የሚለውን ነው የሚመረምረው ወይስ ተዘርፎ ነበር ነው የሚለው የሚመረምረው የሚለውን እናያለን። ስርቆት እየተፈጸመ ስለመሆኑ የደረሰውን ጥቆማ ግን እውቅና ሰጥቷል ማለት ነው። በመጨረሻ በእኔ በኩል ማቅረብ የምፈልገው ቅድም ሱዳን አካባቢ ከነበረው ሁኔታ ጋር ያቀረበው መረጃ ያለበለጠ ቢቢሲ እንደ አቀረበው ከሆነ ምናልባት በዜና ሰዓታችን ሰፋ አድርገን ልንሄድበት እንችላለን። የተባበሩት መንግስታት ድርጅት በሱዳን መጠለያዎች አስገዳጅ የሆኑ ወታደራዊ ምልመላዎች በህወሓት ሰዎች ሲፈጸሙ እንደነበረ መረጃ አለኝ ወይም መረጃ ደርሶኛል ብሏል። ለቢቢሲ እንደገለጸው ወታደራዊ ምልመላውን የሚያደርጉት የገረመኝ ነገር ይሄ ነው በለጠ። ወታደራዊ ምልመላውን የሚያከናውኑ ሰዎች ይመጡ የነበረው ከኢትዮጵያ ነው ይላል። ከኢትዮጵያ የሚመጡ ሰዎች ናቸው የሚመለምሉት ይላል። እንግዲህ የህወሓት ሰዎች አካባቢው ላይ ቀጥታ ግንኙነት አልነበራቸውም ላለፉት ጊዜያት የጦርነት ከተቀሰቀሰ ጀምሮ ወደ መጠለያዎቹ እየሄዱ የሚመለምሉበት እድል ነበር ወይ ለማለት በየት በኩል የሚለውን ማንሳት ያስፈልጋል። ነገር ግን የህወሓት መልማዮች ከተለያዩ ዓለማት ይመጡ እንደነበር እኛም ያነሳ ነው። ለምሳሌ እንደነ ስዬ እንደነ ጀነራል አበበ ተክለ ሃይማኖት ያሉትን በስም ይጠቀሱ ነበረ። ነገር ግን ከኢትዮጵያ ውጭ ስለሆኑ በቀጥታ ሱዳን መግባታቸው ላያስገርም ይችላል። ከኢትዮጵያ ሲባል ግን በየት አልፈው የሚለውን እነማን ናቸው የሚለውን በደንብ በመንግስት በኩል ትልቅ የቤት ስራ ሆኖ የሚያዝ ይመስለኛል። እና እነዚህ መልማዮች በስደተኛ ጣቢያዎች ተገኝተው አስገዳጅ ምልመላን ጨምሮ ያደርጉ እንደነበረ መረጃ እንደደረሰው የተባበሩት መንግስታት ድርጅት ይጠቅስና ይህንን ለሱዳን መንግስት ሪፖርት ካደረግን በኋላ ግን ነገሩ የመሻሻል አዝማሚያ ታይቶበት ቆይቶ ነበረ ይላል። እና የአብዬ ግዛት ለሰላም ማስከበር ሄደው የነበሩ ወታደሮችን ጉዳይ የሚያነሳል። ዘርዘር ያለ መረጃ አለው። ምናልባት በዜና ጊዜያችን ሙሉውን ለማቅረብ እንሞክራለን። እነዚህ ናቸው በእኔም በኩል ያሉ መረጃዎች። በለጠ፣ ምናልባት የምንጨምረው ነገር ከሌለ በቀር በተለይ ደሴና ኮምቦልቻ አካባቢ ያሉ የከፍተኛ የመንግስት አመራሮች እየደረሰባቸው ያለውን ወቀሳ ይህን ጥቆማ ተገንዝበው እንደሚያስተካክሉ ተስፋ እናደርጋለን። የምንጨምረው ካለው?
አዎ፣ ይሄ ከሱዳን አንጻር ያለው ነው። በላይ ከአሁን በፊት እንደምታስታውሰው በኢትዮ ኒውስ ሲሄድ አንድ መረጃ አለ። የሰዎች ምልመላ እየተደረገ ያለው በስደተኛ ጣቢያዎች ጭምር ነው። ከሱዳን ውስጥ ከ30 እና ከ40 ዓመት በላይ የኖሩ እንኳ የትግራይ ተወላጆች ልጆቻችን በግድ አንሰጥም ብለው ለሱዳን መንግስት ሰላማዊ ሰልፍ አድርገው እንደነበር የምናስታውሰው ነው። ይህንን ሁሉ ወቀሳ የተባበሩት መንግስታት ድርጅት ስለማያውቅ አይደለም። ከዛ በፊት መጠለያ ጣቢያዎች ሆን ተብሎ እንዲቃጠሉ እየተደረገና ስደተኞቹ እንዲበተኑ ሲደረጉ ይህንን ስለማያውቅ አይደለም። ምናልባት አሁን እንግዲህ የኛውን ጉዳይ ከሁለት አቅጣጫ ማየት ይቻል ይሆናል። በላይ የሚመለከተው የኢትዮጵያ መንግስት እንግዲህ በየትኛው የኢትዮጵያ አካባቢ እየተንቀሳቀሱ ነው ለህወሓት ታጣቂዎችን ምልመላ የሚያደርጉት፣ ከአዲስ አበባ በዚህ በመተማ በጎንደር የሚሄዱ ሰዎች ናቸው ወይስ ሌላ የሚለውን እንግዲህ ይህን መረጃ መሰረት አድርጎ መንግስት የሚሄድበት ቢሆንም ግን እስካሁን ድረስ የህወሓት ታጣቂዎች የነበሩት በኢትዮጵያና ሱዳን ይሄ በረከት ተብሎ ከሚጠሩት አካባቢዎች ሰሞኑን ምሽጎቻቸው ተሰበሩ የተባሉት አካባቢዎች ኢትዮጵያ ውስጥ ነው። ቦታው ኢትዮጵያ ውስጥ ነው። ወደ ኢትዮጵያ ሉዓላዊ ግዛት ገብተው ነው ምሽግ ሰርተው የነበረው እና ምናልባት ከዛ የሚሄዱትንም ከሆነ አብሮ የሚታይ ነገር ነው የሚሆነው። ያ ካልሆነ ግን ይሄኛው ግን የኢትዮጵያ አየር መንገድ በመጠቀም፣ የኢትዮጵያ መደበኛ የትራንስፖርት አገልግሎት በመጠቀም፣ የኢትዮጵያን ፓስፖርት በመጠቀም ሱዳን ገብተው የሚመለመሉ አካላት ካሉ ግን አሁንም መንግስት እንግዲህ በአንድ እጁ ይዞ በአንድ እጁ የሚያጣራው ነው የሚሆነው። ምክንያቱም ይሄንን መረጃ ከአሁን ቀደም እኛ በኢትዮ ኒውስ በተደጋጋሚ ብንናገርም እንደተባበሩ መንግስታት ድርጅት ምናልባት ድምጽ ላይኖረው ይችላል። የኢትዮጵያ መንግስት ደግሞ ከዚህ የሚወስደው ነገር ያለ ይሆናል። ከዛ ውጭ ግን አሁንም ሱዳን አካባቢ ያለው ጉዳይ አሁንም ልዩ ትኩረት የሚፈልግ ነው። በላይ አሁንም ምናልባት የተባበሩት መንግስታት ድርጅት ነገ እስኪያጣራው ድረስ የሚጠበቅ አይሆንም። መጠለያ ጣቢያዎችን፣ የስደተኞች ጣቢያዎችን መሰረት ያደረጉ ወታደራዊ እንቅስቃሴዎች አሉ ነው። ምሽጎችን ወደዛ አካባቢ አስጠግቶ ማስቀመጥ፣ ጦር መሳሪያዎችን በስደተኛ ጣቢያዎች አካባቢ ማስቀመጥ እና እነሱን እንደ መከለያ ወይም ከለላ አድርጎ ለመጠቀም የሚደረጉት እንቅስቃሴዎች የሱዳንን መንግስትም ዓለም አቀፍ የሰብአዊ አገልግሎት የተሰማሩ ድርጅቶች የተባበሩት መንግስታት ድርጅትን ጨምሮ እነሱን ይመለከታቸው።
በለጠ አመሰግናለሁ።